ሰው በችግር ውስጥ ሆኖ ያለችውን እየተቀማ ነው።
ሰርቶ አምሽተው የሚመጡ ልጆች አንገታቸውን ሀብል ሳይቀር እየተነጠቁ ነው ያሉ። አሁን በጣም በሌባ ዙሪያ ቀንስ ቢሆን እጃችን ላይ እየተመነጨቀ እየተዳይን እያየ ነው ማለት ነው።
ከእኔና ባለቤት የተነጋግረን የጋብቻው ቀለበታችን አውልቀን ነው የምንሄድ። ከሞባይል ከምናምን አልፎ እስከዛ ደርሷል።
Stress ውስጥ ነው ያለ ማህበረሰቡ። ኑሮ ኑሮ አይደለም እየኖረ።
እንዲህ ያለ ቀውስን ጨምሮ ህዝቡን ባልተቋረጠ መከራ ውስጥ እንዲያልፍ እያደረገ ያለው ጦርነት ግን አገዛዙ ፖለቲካዊ መፍትሄን ከመስጠት ይልቅ ዛሬም ወታደራዊ አማራጮችን በመምረጥ በውጊያው ቀጥሎበታል። በምዕራብ ጎጃም ደጋዳሞት፣ በምስራቅ ጎጃም ቢቡኝ፣ በደቡብ ጎንደር የተለያዩ ስፍራዎች እንደዚሁም በደቡብ ወሎ ጃማ የነበሩት ውጊያዎችም ለዚህ በምሳሌነት ይጠቀሳሉ። የክልሉ ውጊያ እየበላቸው ከሚገኙ የህብረተሰብ ክፍሎች ውስጥም የመንግስት የመካከለኛውና ታችኛው እርከን አመራሮች የሚጠቀሱ ናቸው። ትናንት ወልዲያ አቅራቢያ በዞኑ አመራሮች ላይ የተፈጸመውን ጥቃት በተመለከተ መዘገባችን የሚታወስ ነው። በተመሳሳይ ዕለት በአዊ ዞን አዛና ከተማ አስተዳደር ሰዎች ላይ ጥቃት ተፈጽሞ የተገደሉ እንዳሉ ምን የተነገረው። በደቡብ ጎንደር ወገዳም የጸጥታ ጽሕፈት ቤት ላይ ተመሳሳይ ጥቃት ተፈጽሟል። በክልሉ ተደጋግመው የሚፈጸሙ የደፈጣ ጥቃቶች የመከላከያ ሰራዊቱን ለከፋ ሰብአዊ ጉዳት እየዳረጉትም ቀጥሏል። ትናንት በማህበራዊ ሚዲያ ሲዘዋወር የታየው ደብዳቤ ደግሞ የክልሉ ጤና ቢሮ የቆሰሉ ወታደሮችን ማከም የሚችልበት አቅም አጥቻለሁ ስለማለቱ የሚያትት ነው። የመጀመሪያ ደረጃና ሪፈራል ሆስፒታሎች በቁስለኛ ወታደሮች ብዛት መቸገራቸውን የሚገልጸው ይህ ደብዳቤም የቁሳቁስ እጥረት በተቋማቱ እንዳጋጠመም፣ የመድኃኒት አቅርቦት ችግር መኖሩን፣ ሆስፒታሎች በራሳቸው የበጀት ግብአትና የሰው ኃይል አቅም የሚያደርጉት የሕክምና ድጋፍ ከአቅም በላይ መሆኑን የሚዘረዝሩ ነጥቦችም ተካተውበታል። ይህ በጤና ቢሮ ኃላፊው አብዱል ከሪም መንግስቱ ተፈርሞ ለመከላከያ ዋና የጤና መምሪያ የተላከው ደብዳቤ ግን የክልሉ መንግስት ሐሰተኛ ነው ይለዋል። ቢሮው እንደጻፈው ተደርጎ በአንዳንድ የማህበራዊ የትስስር ገጾች ላይ እየተላለፈ የሚገኘው ደብዳቤ ሐሰተኛ ነው ሲልም ነው መግለጫ ያወጣበት። ህዝብን ሆነ ብሎ ለማደናገር የተዘጋጀ ሐሰተኛ መረጃ መሆኑ ይታወቅልኝ ሲልም የክልሉ መንግስት ይገልጻል። በመግለጫው የኢትዮጵያ ወታደሮች ጦርነት በሚካሄድበት በአማራ ክልል በሕክምና ባለሙያዎች፣ በህሙማንና በጤና ተቋማት ላይ ከጦር ወንጀል ጋር የሚስተካከል መጠነ ሰፊ ጥቃት መፈጸማቸውን ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች መግለጹም ይታወሳል። የብልጽግናው የፕሮፓጋንዳ ልሳናት የህወሓት መከፋፈል ላይ በትኩረት እንዲሰሩ መመሪያ ወረደላቸው። ፋኖ መዳከሙን፣ ኦላ ያበቃለት መሆኑን ደጋግመው ሽፋን እንዲሰጡም ታዟል። ትናንት ከጠቅላይ ሚኒስትር ቢሮ ለመንግስት ኮሚኒኬሽን ቢሮ እንዲያስተላልፈው የወረደውን የፕሮፓጋንዳ መመሪያ በተመለከተ መዘገባችን ይታወሳል። በየጊዜው የመንግስት የመገናኛ ብዙሃን ሊያተኩሩባቸው ይገባል የተባሉ አጀንዳዎች የሚተላለፉ ሲሆን የቀጣይ ሳምንታትን የተመለከተውም ከኮሚኒኬሽን ቢሮ አግኝተናል። በዚህ የአገዛዙ ሚዲያዎች ጽንፈኛው እያሉ የሚጠሩት ፋኖ መዳከሙን፣ ሸኔ እያሉ የሚጠሩት የኦሮሞ ነጻነት ሰራዊት ያበቃለት መሆኑን፣ ጁንታ ሲሉት የነበረውን ህወሓትን ደግሞ የተከፋፈለ መሆኑን በሚያሳይ ሁኔታ ዘገባ እንዲሰሩ ታዟል። ውጭ ያሉ ጽንፈኞች መንግስትን በጦርነት ሳይሆን በሐሰት ፕሮፓጋንዳ ነው ማሸነፍ የሚቻለው ብለው ተቀባይነትን ለማሳጣት እየሰሩብን ነው ያለው የመንግስት አቅጣጫም ይህንን ማክሸፍ እንደሚገባም መመሪያ ሰጥቷል። በአማራ ክልል ጽንፈኛው ተዳክሟል የሚለውና ኢትዮ ፎረም የተመለከተው መንግስታዊ የፕሮፓጋንዳ አቅጣጫም ህብረተሰቡ ለሰላም ያለው ቁርጠኝነት ማሳየቱን፣ ሰሞኑን ብልጽግናዎችና ደጋፊዎቻቸው የተሰባሰቡበትና የሰላም ኮንፈረንስ ሲሉ የጠሩትን መድረክንም በህብረተሰቡ ጥያቄ የመጣ መሆኑን ጠቅሰው እነዚህ ብልጽግና ሰራሽ ስብስቦችን በህብረተሰቡ የተመረጡ መሆናቸውን እነ ኢቲቪ፣ ዋልታ፣ ፋና፣ አማራ ቴሌቪዥን እንዲዘግቡ ታዟል። ኮሚቴው ገለልተኛ መሆኑን፣ ሰላም እንዲመጣ እንደሚሰራ፣ እስከ ወረዳና ቀበሌ ድረስ መዋቅር እንዳለው በማተት መንግስት ለሰላም ቁርጠኝነት ያለው መሆኑን በሚያሳይ መንገድ መዘገብ አለባችሁም ተብለዋል። ጽንፈኛው ነገሮች በሰላም እንዲፈታ አይፈልግምና ይህንን አጋልጦ የሚለው መመሪያውም ውጭ ያሉ ጽንፈኞች መንግስትን በጦርነት ሳይሆን በሐሰት ፕሮፓጋንዳ ነው ማሸነፍ የሚቻለው ብለው ተቀባይነት እንዳናገኝ እየሰሩብን ስለሆነም ለዚህ ምላሽ በተግባር እየተሰሩ ያሉ ልማቶችን፣ አማራ ክልል እየመጣ ያለውን ልማት ማሳየት አለባቸው ሲልም ያክላል። ህወሓትን በተመለከተ ሲያብራራ ደግሞ ወያኔ እርስ በርሳቸው የተከፋፈሉ ናቸው ብሎ በተለየ ሁኔታ ህወሓትን በተመለከተ ዘገባ መስራት ያለባቸው ፋናና ዋልታ ሊሆኑ እንደሚገባ ያስቀምጣል። ህወሓት በቀውስ ጊዜ የሰበሰቡት ገንዘብ ወርቅም አላቸው የሚለው ይህ መመሪያ ሴቶችን የደፈሩት ራሳቸው ናቸው በማለት በትኩረት መስራት እንደሚገባቸውም ይዘረዝራል። አከራካሪ በተባሉ ቦታዎች ላይ የፌዴራል መንግስት አቋም ችግሮች በህግ እንዲፈቱ፣ ህዝባዊ አስተዳደር እንዲመሰረት መሆኑን አሳዩ የሚለው መመሪያውም ግልጽ ባልሆነ ሁኔታ እስከዛው መከላከያ አካባቢውን ይቆጣጠራል በማለትም ይቀጥላል። የፌዴራል መንግስቱን ጥረት ከፕሪቶሪያው ስምምነት ጀምሮ ያደረገውን ሙከራ ማሳየት እንደሚገባና በመንግስት በኩል የቀረ ነገር አለመኖሩን እንዲዘግቡ የታዘዙት ሚዲያዎቹም በቅርቡ ከትግራይ ክልል ጊዜያዊ መንግስት ፕሬዚደንት ጌታቸው ረዳና የፌዴራል መንግስት ባለስልጣናት መግለጫዎች እንደሚሰጡ አውቃችሁ ተዘጋጁም ብሏል። የብልጽግናው ሚዲያዎች በኦሮሚያ ክልል ውስጥ ያለ ቀውስን በተመለከተ ሊዘግቡ እንደማይገባም፣ በተለይም ግድያዎች፣ የመልካም አስተዳደር እጦትና እገታዎች ሽፋን ሊሰጡ እንደማይገባ የታዘዙ ሲሆን ዋና ስራቸው ሸኔ ተሸንፎ ወደ ድንበር እየሸሸና እያበቃለት መሆኑን ማሳየት ይሁን ተብሏል። የኦሮሚያ ክልልም እስከ ወረዳ ድረስ በመውረድ አመራሩ የልማት ስራ እየሰራ ነው። የተገኘውን ድል አጠናክራችሁ ስሩ። በክልሉ የተፈናቀሉ ተፈናቃዮች እየተመለሱ ነውና እነርሱን ማናገርና ለውጥ እንዳለ ማሳዩ ሲልም መመሪያው ያዛል። ታስረው የነበሩ የክልሉ ባለስልጣናት በምህረት ተለቀቁ። በመተከል ከተፈጸመ ብሔር ተኮር ግድያ ጋር በተያያዘ ተፈርዶባቸው የነበሩ በርካታ ሰዎች ከእስር መፈታታቸውም ተሰምቷል። በቤንሻንጉል ጉሙዝ ክልል መተከል ዞን ባለፉት ዓመታት በተፈጸሙ ብሔር ተኮር ጥቃቶች ጥፋተኛ ተብለው የፍርድ ቤት ውሳኔ የተላለፈባቸው የቀድሞ የመንግስት ባለስልጣናትን ጨምሮም 86 ሰዎች በልዩ ምህረት ነው ተለቀዋል የተባለው። በመተከል ዞን በተለይም ከ2011 ዓ.ም ጀምሮ በተፈጸሙ ጥቃቶች በመቶዎች የሚቆጠሩ ሰዎች የተገደሉ ሲሆን በአስር ሺዎች የሚቆጠሩ ደግሞ ለመፈናቀል ተዳርጓል። ጥቃቶችን ለማስቆም ኃላፊነታቸውን ባለመወጣት እንደዚሁም በጥቃቶች ውስጥ እጃቸውን በቀጥታና በተዘዋዋሪ በማስገባት በሚል የፌዴራል አመራሮችን ጨምሮ በርካታ የዞኑ አመራሮች ተጠርጥረው በቁጥጥር ስር ውለው ነበር። ህገ መንግስታዊ ስርዓትን በኃይል በመናድና ህዝብን በመንግስት ላይ እንዲነሳሳ በማድረግ ተከሰው በፍርድ ላይ የነበሩ 86 ሰዎችም ከሰሞኑ በይቅርታ መለቀቃቸውን የመተከል ዞን ፍትህ መምሪያ ገልጿል። የተለቀቁ ሰዎች ጉዳያቸው በፌዴራል ፍርድ ቤት ሲታይ የቆየናም በዞኑ የቀድሞ የሰላምና ጸጥታ ኃላፊ በአቶ ፋንቻ አንሳያ መዝገብ ተከሰው ከ20 እስከ 22 ዓመት እስራት የተፈረደባቸው አርሶ አደሮችን፣ ወጣቶችን ጨምሮ የዞንና የወረዳ አመራሮችም ናቸው። በመዝገቡ ስር ከተካተቱት ውስጥ አብዛኞቹ የወረዳ አመራሮች ናቸው የተባሉ ሲሆን ከ3 ዓመት በላይ በእስር ላይም ቆይተዋል። የዞኑ ፍትህ መምሪያ ይቅርታ ሲል በገለጸው እርምጃ ግለሰቦቹ እንዲለቀቁ ዞኑ ለክልሉ መንግስት ሀሳብ ማቅረቡም ገልጿል። ይህን ተከትሎም 86ቱ ሰዎች መለቀቃቸውን የጠቀሰው መምሪያው ውሳኔው ለአካባቢው መረጋጋት ሲባል የተሰጠ ነው ይላል። የመተከል ዞን አስተዳዳሪ ደግሞ መንግስት የሶማሌ ክልል የቀድሞ ርዕሰ መስተዳደር አቶ አብዲ መሐመድ ኡመር አብዲ ሌን ከፈታም እነሱም ተፈተዋል ብለዋል። እነዚህ ባለስልጣናት ከእስር መለቀቅ ብቻ ሳይሆን ወደ ቀደመው የመንግስት ስራቸው ሊመለሱ እንደሚችሉ ነው የተነገረው። በቤንሻንጉል ጉሙዝ ክልል መተከል ዞን ውስጥ በተለያዩ ጊዜያት በሚፈጸሙ ማንነትን በለዩ ጥቃቶች ከፍተኛ ቁጥር ያላቸው በተለይም የአማራ ተወላጅ ናቸው የተባሉ ነዋሪዎች መገደላቸው የሚታወቅ ሲሆን የተገደሉ ዜጎች አስከሬናቸው በዶዘር ሲጫንና በጅምላ ሲቀበርም እንደነበር የሚዘነጋ አይደለም። በማዕከላዊ ኢትዮጵያ በተፈጸመ ጥቃት እናትና ልጅን ጨምሮ ሰዎች ተገደሉ። በአካባቢው ያለው ግጭት በተለያየ ጊዜ እያገረሸ የዜጎችን ሕይወት እየቀጠፈም ቀጥሏል። በማዕከላዊ ኢትዮጵያ ክልል በማረቆ ልዩ ወረዳና በምስራቅ መስቃን አዋሳኝ ስፍራ ላይ ታጣቂዎች ፈጸሙት በተባለ ጥቃት እናትና ልጅን ጨምሮ አራት ሰዎች ናቸው የተገደሉት፣ በርካቶችም ቆስሏል። የአካባቢው ነዋሪዎች እንደሚሉት ግድያው በምሽት የተፈጸመው በማረቆ ልዩ ወረዳና በምስራቅ መስቃን ወረዳ መካከል በምትገኘው ኢንሲዮኖ ከተማ አቅራቢያ ነው። ጥቃቱ በሁለት የተለያዩ ስፍራዎች ደግሞ በተመሳሳይ ሰዓት ነው የተፈጸመው። ግድያው ለወራት ጋብ ብሎ የሰነበተው የአካባቢው ግጭትን ሊያባብስ ይችላል የሚል ስጋት እንዳደረባቸውም ነዋሪዎች እየገለጹ ነው። ምሽት 2 ሰዓት አካባቢ ሟች እናትና ልጅ በቤታቸው እንደነበሩ የጠቀሱ አንድ የሟች የቅርብ ዘመድ ገዳዮቹ በቀጥታ ወደ ቤት ገብተው በመተኮስ ነው እናትና ልጅን የገደሉት። አገዳደሉም ጭካኔ የተሞላበትና በእያንዳንዳቸው ላይ እስከ 5 የሚደርስ ጥይት ነው ያርከፈከፉባቸው። በተለይ ተማሪ ቅድስት የ19 ዓመት ወጣትና የዩኒቨርሲቲ መግቢያ ተፈታኝ ነበረች ብሏል። ከዛቸው ከኢንሴኖ ከተማ ወጣ ብሎ በሚገኝ ሌላ መንደር በተፈጸመ ተመሳሳይ ጥቃት ደግሞም አንድ መምህር በታጣቂዎቹ በተተኮሰ ጥይት መገደሉን የሟች ወንድም ተናግሯል። በማረቆ ልዩ ወረዳና በምስራቅ መስቃን ወረዳ መካከል ባለፉት ዓመታት በ9 አዋሳኝ ቀበሌያት የይገባኛል ጥያቄ ሲነሳባቸው መቆየቱ ይታወሳል። በእርግጥ ሞት አታዳንቁ የሚል ስርዓት ባለባት ሀገር በየዕለቱ የሚገደሉ ዜጎች ጉዳይ ከሚዲያ ሽፋን ባለፈ የመሻሻል ሁኔታን አላሳየም።
አሜሪካ ሱዳናውያን ስደተኞች በአማራ ክልል የማዘዋወር ጥረትን እንደምትደግፍ አሳወቀች። ሀገሪቱ በክልል ውስጥ የሚገኙ የሱዳን ስደተኞችን በአማራ ክልል ወደሚገኝ አዲስ ቦታ ለማዘዋወር የተጀመረውን ጥረት እንደምታግዝም ነው የገለጸችው። በኢትዮጵያ የአሜሪካ ኤምባሲ ትናንት ባወጣው መግለጫ በስደተኞች ላይ የሚደርሰው ጥቃት ሊቆም ይገባል ብሏል። በምዕራብ ጎንደር ዞን ውስጥ ባሉ ሁለት የመንግስታቱ ድርጅት የመጠለያ ጣቢያዎች የሚገኙ ሱዳናውያን ስደተኞች በዞኑ ወደሚገኝ ሌላ ቦታ ለመዘዋወር የኢትዮጵያ መንግስት ቦታ ማዘጋጀቱን በስደተኞችና ተመላሾች አገልግሎት የኩመር፣ የአውላላና የዓለም ዋጭ መጠለያ ጣቢያዎች አስተባባሪ ተናግሯል። የስደተኞች ጉዳይ እንደሚያሳስበው የሚገልጸው የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በበኩሉም በኢትዮጵያ ላሉ የሱዳን